አንድ ላይ መናገር አትችሉም። ተናገር። ማነው መሀል ያለው? ት ሬቬጅ መሳደብ አይቻልም። ት ምናምን የምትለው።
መልካም።
ሰላም አለይኩም ሙባረክ።
ወአለይኩም ሰላም።
እንዴት ናችሁ? እንኳን አደረሳችሁ። የአድዋ ድል ደርሷል። በመጀመሪያ እንኳን አደረሳችሁ ለአድዋ ድል በዓል። አሁን በተለይ ደግሞ የአማራን ሕዝብ አብዛኛው ህብረተሰብ ያው እንደ በአንድነት የመፈረጅ አካሄድ እየሄደ ነው ያለው። ያው ባለታሪክ ህዝቦች ነን። ያው ማንም ታሪክም ጽፎልን ያስቀመጠን ነገር ነው። ይሄ ያው በሰነድና በማስረጃ ተቀምጦ ያለ ነው። ስለዚህ አሁን ያው እኛ ልንልም የቻልንበት ምክንያት ከሻዕቢያ ጋር አንዋጋም። አንድ አማራ፣ አንድ ፋኖ፣ አንድ አማራ።
ወንድሜ አይደለም፣ አይደለም፣ አዳምጠኝ። ጥያቄን አታዙረው። እኔን መወያየት የሚሳደብ ጠንብ እንጂ ማለት ነው። መወያየት የሚችል ሰው ደስ ይለኛል። ፋኖ ከኤርትራ ጋር ነኝ፣ ፋኖ ከኤርትራ ጋር ነኝ ማለቱ ባንዳነት ነው ወይስ ባንዳነት አይደለም?
አይ፣
ከኢትዮጵያ ብሔር ብሔረሰቦች ጋር የዘላለም ጠላት ይሆናል አይሆንም ብለህ ታስባለህ? ፋኖ ሙሉ በሙሉ ከደጋፊዎቹ ጋር ከኤርትራ ጋር ነን እያሉ ነው።
በመጀመሪያ ምን አለ መሰለ ሙባረክ፣ አሁን እኔ ምን አለ መሰለ፣ እኔ አሁን እዚህ ጋር ስመጣ የአማራን ህዝብ ወክዬ አይደለም፣ ግን እንደ አንድ አማራ ነው የማወራው። ገባህ? የፋኖ አመራሮች ምናልባት ከኤርትራ ጋር ከሰሩ ያ ምናልባት ችግር ሊሆን ይችላል። ገባህ? አሁን እዚህ ጋር ማንም ተነስቶ መጥቶ፣ ማንም ግለሰብ ተነስቶ መጥቶ ሁሉም አማርኛ ተናጋሪ አማራ ነው ማለት አይደለም። ይህንን ልታስቡበት የሚገባው ነገር አለ እዚህ ይሄ point ላይ ማለት ነው። አሁንም የሚካሄደው
እኔ እኮ ፋኖ ወክለን የመጣ አላልኩም። አንተ እንደ አንድ ኢትዮጵያዊ ፋኖ ያለው እንዲሁም ደጋፊዎቹ እያሉ ያሉትን ትደግፋለህ? ሰገሌ ገ ገባጆል ትደግፋለህ ይባላል። ከጎረቤት አካል ጋር አገራችንን እናት ሀገራችንን እንዋጋለን ማለት ትክክል ነው። ከኢትዮጵያ መንግስት ጋር ከሌላ ነገር ጋር ችግር ካለ መፋለሙ ሌላ ነገር ነው። ግን ከጎረቤት ሀገር ጋር የፈለገ ሰው ቢያስተዳድር ኢትዮጵያን እንወጋለን፣ የኢትዮጵያን ብሔር ብሔረሰቦች እናጠፋለን ማለቱ ትክክል ነው። እንዳንድ ሰው
እኮ አሁንም እኮ ሙባረክ፣ እኔ እኮ እየነገርኩ እኮ ነው እኮ፣ ምናልባት አንድ በግለሰብ ደረጃ ሊባል ይችላል። እኛም ልንሰማና ልናሄድ የምንችለው የፋኖን አመራሮች ነው እኛ የምንከተለው። ገባህ? ምናልባት እነሱም የሚዋጉበት መንገድ የለም፣ ሊዋጉም አይችሉም ለኢትዮጵያ ምክንያቱም
ቆይ ቆይ ወንድሜ ቆይ፣ ፋኖ አመራሮች ከኤርትራ ጋር ኢትዮጵያን እንወጋለን ካሉ ትወጋላችሁ ማለት ነው። አስተካክልኝ እዚህ ጋር።
No way, no way። ይኸውልህ ይሄ ሌላ ጥያቄ ነው። ሊሉም አይችሉም። እንደዚህ አይነት ስብዕና የላቸው።
መንግስቱ ኃይለማርያም ጋር እንወስዳለን። አለቀ። እንደዚህ ነው። ጦርነት ከጀመረ፣ ኤርትራ ጦርነት ከፈለገ የኢትዮጵያ መንግስትም ሆነ የኢትዮጵያ ሕዝብ ተመለሱ እንዳትሉን፣ እኔም ስላለሁበት ማለት ነው። እኔም ጦርነቱ ላይ እሳተፋለሁ፣ አሳይሻለሁ እያንዳንድሽ ማለት ነው። ለምን ባንዳ ፎከረ? ባንዳ ፍለጋ ነው የሚሄደው እዛ ውስጥ። አንድ ባንዳ እዛ ውስጥ ካገኘው ማለት ነው ምን እንዴት እንደማሸና አሳይሃለሁ። ገባችሁ? እስኪ አንድ ኢትዮጵያዊ እንዴት ወጥቶ ነው በልበለው በልበለው ጀግናዬ በለው እንዴት ይባላል? እዚህ ጋር አሁን እኔ ኢትዮጵያን አለሁት፣ ፊንፊኔን አለሁት፣ ቦሌን አለሁት። እንዴት ፋኖ እየታገለ ነው ለህዝቡ አላቸው አይደለ? ይታገል። ይኸው ኢትዮጵያ ውስጥ ቁጭ ብዬ ማለት ነው። ይታገል፣ እውነት ካለው ይታገል። አይታገል አላልኩም። ውቦ እየታገለ ነው ምናምን ምን ማለት ነው? እንደዚህ ባንዳነት ታዲያ ከኢሳያስ ጋር ኢትዮጵያን መውጋት ከፈለክ ማለት ነው፣ ከኤርትራ ጋር ኢትዮጵያን መውጋት ከፈለክ ምን ዋሸው ታዲያ? ባንዳ ስላችሁ የከረምኩት ምን ዋሸው ታዲያ? ገባችሁ? ስለዛ ባንዳ ሚዲያ ላይ ወጥተህ አትጩህ። ሀገር ውስጥ ያለ ሰው ይፈቃቀራል፣ ይዋደዳል፣ ይከባበራል፣ ይዋለዳል። ከየት እንደመጣችሁ እኔ እንጃ። የተረገማችሁ አገዎች ካላችሁ ግቡ። ለእናንተ ትግል ወደ ሀገር ገብቻለሁ። እንኳን ደስ አላችሁ። አገዎች ካላችሁ ቤቱ ቤታችሁ ነው። አውሩ። አንቺ ኮንዶም ሂጂ ለባልሽ ስጪው። ሸርሙጣ፣ የምትወደኝም የምጠላኝም ዘመድም ሁን ኮንዶም አትስጠኝ። ኮንዶማም እኔ መሳደብ ጀምሬያለሁ። የምሳደብበት ምክንያት ደግሞ ድሮ ሙባረክ ጥሩ ሰው ነህ ለምን ትሳደባለህ ለምትሉት ማለት ነው። ቱርክ ሂጄ ከመጣሁ በኋላ ነው ስድብ የጀመርኩት። ለምን ቱርክ ባለሁበት ሰዓት ታምሜ ሄጄ ታውቃላችሁ፣ ጸሎት እያደረጋችሁልኝ ነበር። ታምሜ ሲሄድ እንትን ያዘኝ፣ ደም አስፈለገኝ። ደም ሲያስፈልገኝ ደም ተሰጥቶኛል። ከዛ እዛ ዶክተሮቹን መሳደብ ጀመርኩ። በሁለተኛ ቀኔ ማለት ነው። ደሙን ወስጄ በሁለተኛ ቀኔ ዶክተሮቹን መሳደብ ጀመርኩ በእንግሊዝኛ። ከዛ ምን ሆንክ ምን ሆንክ ሲሉኝ ምን አውቃለሁ ድሮ እንደዚህ አልነበርኩም፣ በዚህ 2 ቀን ነው የጀመረኝ ስላቸው ወይኔ ምናምን ተጠቃቀሱና ተነጋገሩ። ምን ብሎ "This guy is another blood ተሳዳቢ" ምናምን ብሎ በእንግሊዝኛ ሲናገሩ ሰማሁ። የወሰደው ደም የተሳዳቢው ሰውዬ ደም ነው። ስለዛ ምንም ነገር ማለት አይደለም። ለዛ ነው እንጂ ተረዱኝ ማለት ነው። ቻሉኝ፣ ልጃችሁ ነኝ፣ የኢትዮጵያ ልጅ ነኝ። አገዎች ካላችሁ ግቡና አንቺ ዲቃላ ማለት ነው። ሂጂ ለሚስትሽ ስጪው፣ ለባልሽ ስጪው። እሺ እየተመለሰ አንድ ሁለተኛ ደግሞ አንዳንድ ሰዎች በውስጥ በኩል መጥቶ እየለመኑኝ ነው። እሱም ተው አትበታትነን፣ እኛ ወንድሞች ነን። አማራ ማለት አገው ነው፣ አገው ማለት አማራ ነው። ስለዛ እኛ አንድ ነን ምናምን ጀመሩ። ምን ትላለህ? አንድ ናችሁ?
ይሄ ልቅሶዋቸው ሁልጊዜም ያለ ነው። እንደዚህ ነው። የሆነ ነገር ሲነኩበት ነን እያሉ ዝሮ ዝሮ ያው የሚያለቃቅሱት ይሄ የለመዱበት ነው። በየጊዜው አንዱ ላይ የተለጠፉ አንዱን ለመጉዳት፣ አንዱ ላይ የተለጠፉ አንዱን ለመጉዳት ነው ስራቸው። ሌላ ነገር የራሳችሁ ታሪክም የራሳችሁ ጀግንነትም ስለሌላቸው ያው አጠቃላይ በሰው ታሪክ ላይ በሰው ጀግንነት ላይ እየተለጠፉ ነው ነገሮችን እያጠፉ የሚኖሩትና ሰላም እንዳያገኘ ኢትዮጵያ ሰላም እንዳትኖር የሚያደርጉት እነሱ ናቸው። ከነሱ ውጭ ለኢትዮጵያ ጠላትም የለም። ግን በአፍ ግን ምንድን ነው የሚሉት? ኢትዮጵያን ከኛ ውጭ የሚወደን የለም፣ እኛ ከሌለን ኢትዮጵያ መኖር አትችልም ብሎ የሚያስቡ ሰዎች ናቸውና በተግባር ስታይ ደግሞ መሬት ላይ ያለውን ነገር ስታየው እንደዛ አይደሉም እነሱ። አሁንም እኔ ይሄ አጎ አማራ ነው አማራ አጎ ነው የሚሉት ነገር ብዙ ጊዜ አውርተናል። ዝም ብሎ ከመሬት ተነስቶ የሚያወሩት ነገር ስለሆነ አጀንዳም ልንይዝ አልፈልግም። አጠቃላይ ግን አሁን ሻዕቢያ ጋርም ኤርትራ ጋር የሚያደርጉት ነገር አጠቃላይ ለሀገሩ የሚያደርጉት ነገር ግን እኔ አሁን ወጥቻለሁ። እነሱ ጋር የሚጀምሩበት ተለጥፎ አሁንም ባለፈው ተለጥፎ በወጉበት አሁንም መልሶ የሚወጉ ከሆነ ግንባር ቀደም እኔ ራሱ ቀድሜ ግንባር ላይ የሚገኘው እኔ ነኝና ለዚህ ደግሞ እኛ ሁላችንም አውቀናል። የእነሱን ስራ አሁን በዚህን ሰዓት ያልተረዳ ያላወቀ ሰው ይኖራል ብዬ አላስብም እና አጠቃላይ ግን
አንድ ሰው ኢትዮጵያዊ የሆነ በተለይ ደግሞ ፋኖ ነን የሚሉ ማለት ነው ከኤርትራ ጎን ነን ምናምን ማለት አገርን ለመውጋት ማለት ነው። የኢትዮጵያን ብሔር ብሔረሰቦች ለማጥፋት ፋኖ ማለት ነው ከኤርትራ ጎን ነን ማለቱ ለምን አስፈለገ? አንድ ጥያቄ ነው። ሁለተኛ አገው ፋኖ ነው። አገው ይሄን ነገር ምን ይላል? እንዳንድ አገው ማለት ነው ምን ትላላችሁ? ከኢትዮጵያ ጎን ወይስ ከፋኖ ጎን?
አሁን ይሄ እኮ ምንም ነገር እኮ ጥያቄ የለውም። ባንዳ ዝሮ ዝሮ ባንድነቱን መቼም ቢሆን ስለማያረሳው የአባቶቹ በአንድነቱ አልረሳም ብሎ ነው እንግዲህ የአባቴን ታሪክ እያለ የትኛውን ታሪክ ነው እጅ ሲቆርጥና ጡት ሲቆርጥ የነበረውን ምኒልክን እየማለ አሁን እሱን ይዞ አሁን እኔ ታሪክ አለኝ ብሎ ቢያወራበት እኔ አይገርመኝም። ተረዳኝ። ታሪክ የሌለ ሰው የሰውን ታሪክ ለማየት